አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መሐሪ ተክሌ አሊያም በበረሃ ስሙ ሙሴ ትልቅ ጀብድ እንደሠራ ታሪኩ ገድሉ ያወሳል። በህወሓት የትጥቅ ትግል ወቅት የሙሴ ገድል ከብዙዎች ገዝፎ ይነገራል። ሙሴ የሠራቸው ሥራዎች ብዙ መሆናቸው ይወሳል። ከብዙ ታሪኮች በጥቂቱ ታሪኩን በተከታታይ እንመለከታለን። እነሆ በክፍል 15 ዝግጅታችን የመሐሪ ተክሌን የሙሴን ታሪክ እንተርካለን። አብራችሁን ቆዩ። በክፍል 14 ዝግጅታችን በሙሴ የሚመራው የህወሓት ኃይል ከኢዲዩ ጋር እልህ አስጨራሽ ውጊያ አደረገ። ውጊያው ከባድ ነበር። በርካታ ታጋዮች ተሰዉ። የኢዲዩ ኃይል ተፍረከረከ፣ ወደ ኋላም አፈገፈገ። የኢዲዩ ኃይሎች ሙሴ መጥቶ እጅ ስጡ ካላለን በስተቀር እጅ አንሰጥም ብለው ባቋማቸው ጸኑ። ሙሴም እጅ ስጡ ብሎ ማዘዙን ገልጸን ነበር በክፍል 14 ዝግጅታችንን የቋጨ ነው። እነሆ በክፍል 15 ዝግጅታችን ታሪኩን ይዘን መጥተናል። ሙሴ እድሞው ላይ ወጥቶ ምን አደረገ ካላችሁ ይኸው ምላሹ። አብራችሁን ቆዩ። ሙሴ ብሬኑን ትቶ ሽጉጡን መዞ ወደፊት ተጠጋ። የህወሓት ታጋዮች ተኩስ እንዲያቆሙም አዘዘ። ታጋዮቹ የመሪያቸውን ትዕዛዝ አከበሩ። ረጭታ ሆነ። ጨዓ መስከብት ጭጭ አለ። ሙሴ ተዳፋቱ ላይ የመሸጉትን የኢዲዩ መሪዎች ካደፈጡበት ጎጆ ላይ ያነጣጠሩት ታጋዮች ዘንድ ደረሰ። አንተ እጃቸው እንዲሰጡ ካላዘዝክ በቀር ከተሸሸጉበት እንደማይወጡ ገልጸዋል አሉት ታጋዮቹ። ሙሴ ታጋዮቹን አልፎ ብቻውን ወደ እድሞቹ ተጠጋ። ጨዓ መስከብት ላይ ድንገተኛ ጸጥታ ነግሷል። እድሞው ውስጥ ተሸሽገው ከተከበቡት የኢዲዩ መሪዎች በቀር አንድም የኢዲዩ ሰራዊት በአካባቢው የለም። አብዛኛው ሸሽቷል። የሞተው በየሜዳው ተሰጥቷል። የተማረከው ትጥቁን አራግፎ አቀርቅሯል። ሙሴ በእድሞው አጥር ላይ እጁን አሻግሮ ሽጉጡን እድሞች በር ላይ ካነጣጠረ በኋላ እጃችሁን ስጡ ሲል ጮኸ። ፍጹም ጸጥታ። ጨዓ መስከብት ጥይት እንዳልተንጫጫባት በግልባጩ በዝምታ ተረመረመች። የህወሓት ታጋዮች ከሙሴ ጀርባ ሆነው እድሞዎቹ ላይ እንዳነጣጠሩ ዐይኖቻቸውን አንዴ ተወዳጁ መሪያቸው ላይ ወዲያው ደግሞ የእድሞዎቹ በሮችና መስኮቶች ላይ ያፈራርቃሉ። ደመናው ላይ ሲዋኝ የቆየው ጠቋራ የቦምብ ጢስ የአክንባሎ ቅርጽ እየሠራ ሲሳሳና ሲሰፋ እየቆየ ሲበተን ይታያል። እኔ ሙሴ ነኝ፣ እጃችሁን ስጡ ሲል በድጋሚ ጮኸ። ከእድሞቹ ውስጥ የኢዲዩ መሪዎች እጃቸውን እንደ ጭራሮ ወደ ሰማይ ሰቅለው እየተንቀጠቀጡ አንድ በአንድ እየተመዘዙ ይወጡ ጀመር። በዐይኖቻቸው ከሙሴ ምሕረት ይለምናሉ። የሙሴን የሽጉጥ አፈሙዝ በጥርጣሬ ያጤናሉ። መብርሃቱ አርአዶም ነበር መጀመሪያ ብቅ ያለው።
ግደይ ባሕረሹም ተከተለ። አድማሱ ሰለሰ። ዓለምሸትና ገብረ መስቀል ካሳይ ለጠቁ። ከህድሞቹ እየተመዘዙ የወጡት እጆቻቸውን ወደ ሰማይ ሰቅለው ነበር። በዚህ መካከል ድንገተኛ ሁኔታ ተፈጠረ። ያልተጠበቀ፣ ጨርሶ ያልተጠበቀ፣ ከቶ ማመን የማይቻል። በጸጥታው መካከል የአንድ ጥይት ድምፅ አስተጋባ። ቀጥሎም እጄን የሚል ድምፅ ተሰማ። ሙሴ ነበር። እነሆ ሙሴ ተመታ። ሽጉጥ ያልያዘው ግራ እጁ በጥይት ክፉኛ በመመታቱ ተሽቀንጥሮ ጭንቅላቱ ላይ የማጭድ ቅርጽ ሰርቶ ተጠመጠመ። ጥይቷ ከበስተጀርባው በኩል ከቅርብ ርቀት በመተኮሷ የግራ እጁን አጥንት ሙሉ በሙሉ አግኝታው ነበር። ጫ መስከብት ተመሰቃቀለች። ግርግር፣ ጩኸት፣ ተኩስ፣ መጯጯህ ተከተለ። የተፈጠረውን መደበላለቅ የኢዲዩ መሪዎች ተጠቀሙበት። አጥሩን እየዘለሉ ሸሹ። ጥቂት ታጋዮች ሙሴ ወደ ወደቀበት ስፍራ ሲጠጉ፣ ሌሎች የህወሓት ታጋዮች የኢዲዩን መሪዎች ማሳደድ ጀመሩ። ይሁን እንጂ ሁለቱን የኢዲዩ መሪዎች ለመያዝ ቻሉ እንጂ ዋነኞቹ አመለጡ። የተያዙትም ገብረ መስቀል ካሳይና ብላታ አድማሱ ነበሩ። በድንገተኛ ሁኔታ የህወሓት ታጋዮች የሚይዙትን የሚጨብጡትን አጡ። ከጥቂት ደቂቃዎች በፊት እንደ ናዳ ሲወነጨፉ፣ በጀግንነት ተራራውን ሽቅብ ሲሮጡ፣ ቁልቁል ሲንደረደሩ የቆዩት ታጋዮች የሽኮኮን ጸሎት የሚያካሂዱ ይመስል ፈዘው ቀሩ። ደንዝዘው የሚያደርጉትን አጡ። በደም ተበክሎ ቁና ቁና የሚተነፍስ የጦር መሳሪያቸውን ከበው ሰማይ ምድሩ ዞረባቸው። ሐኪሟ ለምለም ትባላለች። የስሁል ሴት ልጅ ናት። ሙሴን ልታክመው ሞከረች፣ አልሆንላትም። እጇ ይንቀጠቀጣል። እንደ ጎርፍ ከሙሴ ክንድ የሚንዠቀዠቀው ደም ብርክ አስያዛት። በጨርቅ ልታስርለት ቃጣት፣ አልሆነም። አጥንቱ ተሰብሮ በትንሽ ሥጋ ብቻ ነበር የተያዘው። ኃያሎም ደም ማቆሚያ መድኃኒት አድርጊለት ይላታል። የሙሴ ደም ግን ክፉኛ ይፈሳል። የጠላትን ንብረት ሰብስቡ፣ መሳሪያዎቹን፣ ሬዲዮኖቹን በጥንቃቄ ያዙ፣ የተሰዉትን ታጋዮች ቅበሩ ሲል ሙሴ ድንገተኛ ትዕዛዝ በመስጠቱ ሰራዊቱ ከወዲያ ወዲህ መተራመስ ጀመረ። ከፊሉ የሙሴን ትዕዛዝ ለመፈጸም ሲሯሯጥ ግደይ ዘርአ ጽዮንና ሐየሎም የድርጅቱ ሐኪም ዶክተር ራስ ወርቅ ቀጸላ ከሚገኝበት ከሽራሮ የሕክምና ማዕከል መኪና እንዲመጣላቸው መልእክተኛ ሰደዱ። በለምለም ረዳትነትም ሙሴን ለማከም ጥረት ሲያደርጉ ቆዩ። መኪናው ዘገየ። ስለዚህ ግደይ ዘርአ ጽዮን፣ ሐየሎም፣ ፀሐዬና ሌሎች ጥቂት ታጋዮች ጊዜ ለመቆጠብ ሙሴን በቃሬዛ ይዘው ወደ ሽራሮ ይገሰግሱ ጀመር። ሙሴ በመንገድ ላይ የሚያልፋቸውን ታጋዮች አይዟችሁ፣ በርቱ፣ ትግሉ ይቀጥላል፣ ለአንድ አፍታም ቢሆን ከቶ አይቆምም አላቸው። ፈገግታውም ከፊቱ ጨርሶ አልተለየም። ግማሽ መንገድ እንደ ተጓዙ ግን ዱብዳ ገጠማቸው። ውጊያ ከተደረገበት ጫ መስከብት ብዙም ሳይርቁ ሙሴን ወደ ሕክምና ጣቢያው ይዘው በሚገሰግሱት ታጋዮች ላይ የተኩስ እሩምታ ዘነበባቸው። ከመደምሰስ ያመለጡ የኢዲዩ ታጣቂዎች አድፍጠው እየጠበቋቸው ኖረዋል። ሙሴን አንድ ጥግ ላይ አኖሩትና ካደፈጠው የኢዲዩ ኃይል ጋር ተኩስ ገጠሙ። ጥቂት እንደተታኮሱ ያደፈጡት የኢዲዩ ተዋጊዎች እየጮኹ ወደቁ። እየተራገሙ መሸሽ ጀመሩ። እነ ኃያሎም ጥቂት ካሳደዷቸው በኋላ እግሬ አውጪኝ ብለው መፈርጠጣቸውን ሲያረጋግጡ ወደ ሙሴ ተመለሱ። ሙሴን አንከብክበው ወደ ሽራሮ ይበሩ ጀመር። ሙሴ አፋጣኝ ሕክምና ካገኘ እንደሚድን እርግጠኛ ነበሩ። በእርግጥ ግራ እጁ ሊቆረጥ ይችል ይሆናል። እጅ ላይ መመታት ግን ለሞት ስለማያበቃ እነ ኃያሎም በሙሉ ተስፋ ነበር ወደ ሽራሮ የሚገሰግሱት። በመንገድ ላይ ከደፈጣ ተዋጊዎቹ ጋር ስላደረጉት የተኩስ ልውውጥ ለሙሴ አወጉት። እሱም የኢዲዩ ኃይል በሚፈልገው መንገድ መደምሰሱን እያጫወታቸው ለወደፊት ሕዝቡ ስለ ትግሉ በቂ ግንዛቤ እንዲያገኝ ጠንካራ የፖለቲካ ሥራ መሰራት እንደሚኖርበት፣ አስቸጋሪዋ ጊዜ እያለፈች መሆኑን፣ የኢትዮጵያ ሕዝብ ወደ ተሻለ ዓለም የሚሸጋገርበት ጊዜ ሩቅ እንደማይሆን አወጋቸው። ግማሽ መንገድ እንደተጓዙም አንዲት ላንድሮቨር ደረሰችላቸው። የሙሴ ጭንቅላት በሃየሎም አርአያና በፀሐዬ ጭን ላይ አርፎ እግሮቹን ወደ ሹፌሩ ጭኖች ሰደው ጉዞ ወደ ሽራሮ ሆነ። ሙሴ ለጥቂት ደቂቃዎች ተረጋግቶ ሲያወጋቸው ቆየ። ደጋግሞም ኢዲዩ ድል መመታቱ እንዳስደሰተው አጫውቷቸዋል። ይሁን እንጂ ብዙ ደም ስለፈሰሰው እየቆየ መድከም ጀመረ። ፊቱም ጨለምለም አለ። ሕቅ ያደርገውም ጀመር። እንደ መዝለፍለፍ ሲል ቆይቶም ከሽራሮ አውሮፕላን ማረፊያ አጠገብ ሲደርሱ ሙሴ ለዘለዓለሙ በጸጥታ ተዋጠ። አራቱ የትግል ጓዶቹም እዚያው ሽራሮ አይሮፕላን ማረፊያ አጠገብ ሙሴን አፈር አለበሱት። የሙሴ የቀብር ሥነ ሥርዓት በሚፈጸምበት ደቂቃ ጾረና በሚባል ገጠር ልዩ ስሙ እገላ በተሰኘ ስፍራ አራት የህወሓት መሪዎች ስብሰባ ተቀምጠው ነበር። የስብሰባው ዓላማ አዲስ የአመራር አደረጃጀት ለመፍጠር ስለነበር በስብሰባው ላይ የሙሴ መገኘት በእጅጉ አስፈላጊ ነበር። ስለዚህ ሙሴ በአስቸኳይ ወደ እገላ እንዲመጣላቸው መልእክተኛ ልከዋል። እስከዚያው ድረስ በአንዳንድ የድርጅት ጉዳዮች ላይ መነጋገር ጀመሩ። እነዚህ የህወሓት መሪዎች ስዩም መስፍን፣ ስብሃት ነጋ፣ አባይ ፀሐዬና መለስ ዜናዊ ነበሩ። ከሙሴ መሰዋት በኋላ ትግሉ ፈርሷል ብለው ያመኑ ታጋዮች ጥቂት እንዳልነበሩ ይነገራል። አያሌ የህወሓት ታጋዮች በእንባ እየታጠቡ ማን ሊመራን ይሆን? ከእንግዲህ ሙሴን የመሰለ መሪ ይገኝ ይሆን? ትግሉስ መቀጠል ይችላልን? ሲሉ ለራሳቸው ጥያቄ አቅርበዋል። ጠመንጃቸውን አስቀምጠው ከሙሴ ወዲያ ትግል የለም ብለው ህወሓት ሆይ ለዘለዓለሙ ደህና ሰንብች ያሉም ነበሩ። አንዱ ህሉፍ ነው። ህሉፍ አርሶ አደር የነበረ ታጋይ ነው። ጠንካራና ጀግና ታጋይ እንደነበረ ማንም ያምንለታል። በጫ መስከብት ውጊያ ደረታቸውን ለጥይት ሰጥተው በጀግንነት ከተፋለሙት ታጋዮችም አንዱ ነበር። በሙሴ ላይ ያለው እምነትና ፍቅር መለኪያ እንደማያገኝለትም ይነገራል። ሙሴ መሰዋቱን ሲሰማ ታዲያ ግንባሩን M1 ጠመንጃው ላይ ደፍቶ ተንሰቅስቆ አለቀሰ። የትግል ወኔ ሁሉ ሟሸሸ። ጠመንጃውን አኑሮም ትግሉን ተሰናበተ። ህሉፍ ከትግሉ ሜዳ ከወጣ በኋላ ወደ ጎንደር እንደሄደ ይነገራል። ለጥቂት ወራት ጎንደር ቆየ። ይሁን እንጂ ህሉፍ ህወሓትን ብቻ ሳይሆን ይህችን ዓለምም ተሰናበታት። መርዝ ጠጥቶ ሞተ። ሙሴን በማጣቱ ሐዘኑ ከውስጡ ሊወጣ ባለመቻሉ ይሆን ራሱን የገደለው? ማን ያውቃል? በእርግጥም ሙሴ በህወሓት ታጋዮች ሁሉ ተፈቃሪና ተወዳጅ የነበረ መሪ ነበር። ሙሴ በቅርብ የሚያውቁት ሁሉ ደግና ሩህሩህ እንደነበር ይናገራሉ። ለታጋዮች አርአያነትን በተግባር ለማስተማር የሚጥር ጠንካራ ታጋይ እንደነበረም ይገልጻሉ። ሰው የማክበር ባህሪው ለህወሓት ታላቅ ትምህርት ሰጥቶ ማለፉም ይታመናል። ለወደፊቱ ትምህርት እንዲሆናችሁ አንድ ጠቃሚ እውነት ልንገራችሁ ይላቸው ነበር ሙሴ። ሰው አትናቁ። አንድ ሰው ብቁ እንዲሆን የምትፈልጉ ከሆነ እርዱት፣ አስተምሩት፣ አሰልጥኑት። ያን ጊዜ ውጤቱን ታያላችሁ። ሰው ሰው ነው። ማንም ሰው ተገቢ እገዛ ካገኘ ጥሩ የፖለቲካ ሰው፣ አሊያም ብቃት ያለው ወታደር አሊያም ምስጉን ባለሙያ ከመሆን ከቶ የሚያግደው አንዳችም ምክንያት የለም ይል ነበር ሙሴ ደጋግሞ። አያይዞም ለዓላማው የሚሞት ሰው ነው። የሰው ልጅ ጭምት ወይም ዝምተኛ በመሆኑ አትናቁት። ኮሳሳ ስለሆነ ብቃት የለውም፣ ዝምተኛ ስለሆነ ደግሞ ምንም አያውቅም አትበሉ። ከሰው በላይ ምንም ነገር የለም። ስለዚህ ለሰው ልጅ ከፍተኛ ክብርና ግምት ልንሰጥ ይገባናል እያለ ይመክር ነበር። ህወሓት ውስጥ የሙሴ ስም ሲነሳ ለሲጋራ ያለውን ፍቅርም አብሮ መነሳቱ መቼም የማይቀር ነው። አዲዳዕሮ ላይ በነጭ ለባሽ ፖሊሶች ለመያዝ የበቃበት ዋና ምክንያት በተለመደው የሲጋራ ጥም ነበር። ሙሴ ያለ ሲጋራ ጨርሶ አይነቃነቅም። ታጋዮች ወደ ከተማ ብቅ ሲሉ የሻይ ቅጠል በብዛት ይዘውለት ይመጡ ነበር። ሙሴ ያንን እየጠቀለለ ያጋየዋል። የሚያጤሰው ነገር በማጣቱ ፋንድያ በወረቀት ጠቅልሎ ማጤሱን የሚያስታውሱ አሉ። በአንድ ወቅት በገንዘብ እጥረት ምክንያት በድርጅቱ ውስጥ ሲጋራ ማጨስ ሲታገድ ውሳኔው ላይ ከሙሴ በቀር የሚል ሰፍሮበት እንደነበር ነባሮቹ የህወሓት መሪዎች ያስታውሳሉ። የሙሴን የአመራር ብልሃትና ልማዶች ከወረሱት የህወሓት ወታደራዊ መሪዎች መካከል ስዬ አብርሃ፣ ጻድቃን ገብረትንሣኤ፣ ሀያሎም አርአያ፣ ሳሞራ የኑስና ዋልታ ጥቂቶቹ መሆናቸውን የሚገልጹ አሉ። ሙሴ በባሕሪው ሌሊቱን ሙሉ ወደ ጥበቃዎች ሰፈር እየዞረ የመቆጣጠር ልማድ እንደነበረው ይነገራል። ከሚገባው በላይ ጠንቃቃ እንደነበረም ይታወሳል። ሌሊቱን ዘብ ወደሚጠብቁት ታጋዮች ድምፁን አጥፍቶ የመጠጋትና አንቀላፍተው እንደሆነ የመቆጣጠር የመፈተሽ ባህሪ ነበረው። ያንቀላፉትን ታጋዮች እንደ ነብር ተወርውሮ በማፈን ያስደነግጣቸውና ያባንናቸው እንደነበርም ይነገራል። በፈጸማቸው ስህተቶች ላይ ግለ ሂስ ሲያደርግም አንዳችም ሳይቀር ጥርግርግ አድርጎ ነበር። ይህን ባህሪውን የህወሓት ታጋዮች ሙሉ በሙሉ ወርሰውታል። በእኒያ በአስቸጋሪዎቹ የመጀመሪያዎቹ የትግል ጊዜያት ህወሓት ጠላቶቹን ጠንክሮ መመከት ችሏል። እዚህ ላይ የሙሴ አስተዋጽኦ መለኪያ እንደማይገኝለት ነባሮቹ የህወሓት መሪዎች ሁሉ ያስማማቸዋል። የህወሓት መሪዎች ሁሉ ያለማመንታት ይመሰክራሉ። በህወሓትና በኤርትራ የትግል ድርጅቶች መካከል መግባባት እንዲኖርና መቃቃሮች እንዳይፈጠሩ ይጥር እንደነበርም ይወሳል። ለዕድሜ ባለጸጎች ልዩ ክብር እንደነበረውም ይነገራል። ሽበትን ልናከብር ይገባል ይል ነበር ደጋግሞ። በዚህ እምነቱ ምክንያት በተከሰተ አንድ ሁኔታ ተንሰቅስቆ ለማልቀስ የበቃበት አንድ አጋጣሚ ነበር። ሁኔታው የተፈጠረው እንዲህ ነበር። ወደ ሴሮ አካባቢ ለአንድ ተግባር የሚሰማራ የታጋዮች ቡድን ወደ ሙሴ ይቀርብና አንድ ጥያቄ ያቀርባል። ጥያቄው እጅግ ቀላል ነበር። የምንሄድበት ተግባር ፍጥነት የሚጠይቅ ስለሆነ ስሁል የታጠቀውን ክላሽንኮቭ ጠመንጃ ልንታጠቅ ይገባናል የሚል ነበር። ሙሴ ግን ጥያቄውን ስላከበደው እንዲህ የሚል ምላሽ ሰጣቸው። ጥያቄያችሁ አግባብ ነው። ይሁን እንጂ ለስሁል ክብር ስንል የታጠቃትን ክላሽንኮቭ ጠመንጃ አንንካበት ይላቸዋል። ታጋዮቹ ስለ ክብር የተነሳውን የሙሴን ሐሳብ በአንድ ድምፅ ያጥላሉታል። በየተራም እንዲህ አሉ። ትግል ውስጥ በዕድሜ መከባበር የሚባል ሐሳብ ከቶ ትርጉም የለውም። ስሁል ምንም እንኳን በዕድሜ የገፋ ሰው ቢሆንም እንደ አንድ ታጋይ መታየት አለበት። እንደ አንድ ታጋይ ዘብ መውጣት ይኖርበታል። አንድ ታጋይ ያለበትን ግዴታ ሁሉ መፈጸም ይጠበቅበታል። ሙሴ ይህን ሐሳብ ጨርሶ በመቃወም ማብራሪያ መስጠት ይጀምራል። ስሙኝ ጓዶች፣ ስሁል እንደኛ እንደ ወጣቶች ማንኛውንም ተግባር ይፈጽም ዘንድ ለምን እንጫነዋለን? ስሁል ለእኛ ክብራችን ሊሆን ይገባል። በዚህ ዕድሜ መታገሉን በጥልቅ ስሜት ልናደንቅና ይህን በዕድሜ መጨረሻ ላይ የሚገኝ አዛውንት እንደ አባት ልንንከባከበው ይገባናል። ከእኛ ከወጣቶች ጋር ተሰልፎ መታገሉን የሚያዩ የትግራይ አዛውንቶች ሁሉ ዓላማችን ወጣትነት ከሚፈጥረው ስሜታዊነት የላቀ መሆኑን እንዲገነዘቡ ያደርግልናል። በዚህ ዕድሜው ሲታገል መጥቶ ዘብ እያስጠበቅን ማጉላላት፣ ክብሩን ሊነኩ የሚችሉ አንዳንድ ጥቃቅን ነገሮችን በመፈጸም ልንጎዳው ከቶ አይገባንም። ስሁልን ልንሸከመው ይገባናል። በመካከላችን መኖሩ ራሱ ታላቅ ፖለቲካዊ ፋይዳ አለው። ትግላችን በአዛውንቶች ጭምር መደገፉን የምናረጋግጥበት ማሳያችን ነው። ስለዚህ የስሁልን ክላሽንኮቭ እንተውለት። ረጅም ጊዜ ከትከሻው ያልተለየችውንና በጥንቃቄ የሚንከባከባትን የታጋይነቱ ማረጋገጫ፣ ጠላትን መመከቻ አድርጎ በፍቅር የያዛትን ክላሽንኮቭ ከትከሻህ አውርድ ስንለው ሊሰማው ይችላል። ጓዶች፣ በቀላል ነገር ስሜቱን እንዳንነካው እንጠንቀቅ አላቸው። ታጋዮቹ የሙሴን ሐሳብ ሳይቀበሉ ቀሩ። ለሥራ እንጂ ለግል ስሜት ቅድሚያ መስጠት እንደማይገባ በአንድ ድምፅ በማጽደቅ የስሁልን ክላሽንኮቭ ታጥቀው ወደ ግዳጃቸው ለመሄድ ወሰኑ። ይህን ጊዜ የሙሴ ገጽታ ጥላሸት ለበሰ። እጅግ ቀላል በሚመስለው በዚህ ጉዳይ ተፋጠው ሳለ በድንገት ስሁል ክላሽንኮቭን እንደታጠቀ ሙሴና ታጋዮቹ ወዳሉበት ስፍራ ሲመጣ ታየ። አጠገባቸው እንደደረሰም ወደ ሴሮ እየሄዳችሁ አይደለምን ሲል የዘማቾቹን ቡድን ጠየቀ። ዳሩ ምላሽም አልጠበቀ። ለሥራችሁ የኔ ክላሽ ሳይጠቅማችሁ አይቀርምና እንኳ ያዙት ብሎ ክላሹን ከትከሻው አውርዶ እጁን ወደ አውዓሎም ዘረጋ። ዘማቾቹ የስሁልን ጠመንጃ አልተቀበሉም። ሁሉም የተማከሩ ይመስል ሙሴ ላይ አፈጠጡ። ሙሴ እጆቹን ፊቱ ላይ ሸፍኖ እየተንሰቀሰቀ በማልቀስ ላይ ነበር። ዘማቾቹም የሙሴን ማልቀስ ሲያዩ ሙሴን ላለማስከፋት ሲሉ የስሁልን ጠመንጃ ሳይዙ ወደ ተላኩበት ተግባር ገሰገሱ። ስሁልና ሙሴ ብቻቸውን ቀሩ። ስሁል ግራ ተጋብቶ ነበር። ምን እንደተፈጠረ አልገባውም። የሙሴን እንባ መንስኤም አልተረዳም። የሙሴን ስሜት ፈንቅሎ የእንባ ከረጢቱን ያላላው የስሁል ቅንነት ይሆን? ሰፊ አስተሳሰብ የነበረው ሙሴ በንፍሽፍሽ መከሰት የአእምሮ ስቃይ ሊደርስበት የበቃው የትግሉን ጉዞ ጨርሶ ያልተረዱ ታጋዮች የሰው ሕይወት ተከፍሎበት ማበብ የጀመረውን ትግል ወደ ተራ የሥልጣን ሽሚያ በመጠምዘዛቸው በትግል ስሜቱ ላይ ቀዝቃዛ ውሃ በመቸለሳቸው መሆኑ ይታመናል። ስሜቱ ክፉኛ በመነካቱም መሥዋዕት በመሆን በአውራጃዊነት ስሜት ውስጥ ለሚዋኙት ሁሉ ትምህርት ለመስጠት መወሰኑ ይነገራል። ይህን ሐሳቡን በግልጽ በመናገሩም ከአመራሩ አባላት መካከል ሁለቱ እያለቀሱ ሐሳቡን እንዲለውጥ ተማጽነውታል። ሙሴ ደጋግሞ እሰዋለሁ፣ ከዚያም እነዚያ ጓዶች ለሕዝብ ራስን አሳልፎ ስለ መስጠት በቂ ትምህርት ያገኛሉ ይል እንደነበር ነባር ታጋዮች ያስታውሳሉ። የሙሴ ታሪክ ሰፊ ነው። የመጨረሻውን ታሪክ በክፍል 16 ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።